በተለያየ ሁኔታ ስለነበራችሁ፣ በ comment፣ የተለያዩ መልእክቶችን በመላክ፣ በ message ያበረታታችሁኝ እጅግ በጣም ብዙ ናችሁ። ኦርቶዶክሳውያን ፍቅራችሁ በጣም አበርትቶኛል። ይህንን ፍቅር ደግሞ የሰጠኝ ሌላ ማንም አይደለም። ምንም አይነት ብቃት፣ ምንም አይነት ችሎታ፣ ምንም አይነት የተለየ ማንነት ኖሮኝ አይደለም። እንደውም ጥፋቴ ነው የሚበዛው እኔ። ነገር ግን እግዚአብሔር መልካም ስለሆነ በሕይወት እንድኖር ደግሞም ከእናንተ ጋራ በዚች ቅድስት በሆነች ቤተክርስቲያን አብሬ እንድሆን ዳግመኛ እንድደመር እድል ሰጥቶኝ ከእናንተ ጋር በአንድነት እንደሆን እግዚአብሔር አብቅቶኛል። ከእናንተ በኩል ስለሆነው ፍቅር ሁሉ እግዚአብሔር ይክበር። ክብር ለእርሱ ይሁን፣ ምስጋና ለእርሱ ይሁን። እንግዲህ ደስ ብሎኛል በጣም፣ የምናገረው ነገር ሁሉ እስኪጠፋኝ ድረስ ነው የሆንኩት። አኬ ያው ለሰላምታ ነው ግባ ያለኝና ትዕዛዝ ያስተላለፈው እንጂ ያው ዛሬን ማሳለፍ የፈለግኩት ያው እንዲሁ አረፍ ብዬ እንዲሆን ነበረ። በጣም የተወደደ ጊዜ ነበረን። አዲሱ ሚካኤል በቅዱስ ሚካኤል ቤተክርስቲያን ነበረ ዛሬ የዋልኩት፣ እጅግ በጣም የነበረ። ደግሞ ከዚህ በኋላ በኢትዮጵያዊ ጃንደረባው ትውልድ ሚዲያ፣ በጃንደረባው ሚዲያ interview ይለቀቃል። በጣም የሚደንቅ documentary ነው የተሰራው። በዚሁ አጋጣሚ በኢትዮጵያዊ ጃንደረባ ትውልድ በኩል የሚያገለግሉ አገልጋዮች እግዚአብሔር አምላክ ጸጋውን ያብዛላቸው። የቅዱሳን አምላክ እግዚአብሔር ይጠብቃቸው። እጅግ በጣም ብዙ ስራ እየሰሩ ነው። እጅግ በጣም ትሁቶች፣ እጅግ በጣም ሰው ወዳድ፣ ትጉህ የሆኑ ወንድሞችና እህቶች ናቸው። በዚያም ደግሞ እኔን ሲረዳኝ ሲያግዘኝ የነበረው ወንድሜ ዲያቆን ዶክተር ዳዊት፣ በእውነት ስለ እርሱም ሁል ጊዜ በጸሎት ማሳሰባችሁን አትዘንጉ። እርሱም ሁል ጊዜ እና እግዚአብሔር ይህንን እድል በዛ በኩል ስላመቻቸ
በጸሎት ማሳሰባችሁን አትዘንጉ።
እንዳይፈጠር እኛ መስራት አለብን ብዬ አስባለሁ። ከኛ በዘለለ እነ ቤተ ማርያም፣ እነ ናቲ ዘገነተ ጽጌ፣ ቲክቶከሮቹ በአጠቃላይ፣ ምክንያቱም ውስጣችን ያለውን ፍራቻ እነሱ ናቸው ሊያስወግዱት የሚችሉት። በቃ ቤተክርስቲያን እንደዚህ ናት ብሎ አቅርቦ እዚህ ጋር ያለው ነገር በቃ በጣም ደስ ብሏቸው እንዲመጡ፣ ይሄ ስጋት የሚባል ነገር እንዳይኖር ማለት ነው። ስጋት እንዳይኖር እኔ የጠየቀኝ ሰው አለ። እኔ መምጣት ፈልጋለሁኝ ግን አለኝ። ግን የምትለው ቃል ለምን አስፈለገች? ና አልኩት። ና ብዙ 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 እና ዛሬ ለእኔ በጣም በጣም ከምነግራችሁ በላይ፣ ምክንያቱም አብሬው የነበርኩ ልጅ ነኝ። አብሬው የበላው ልጅ ነኝ። በጣም እናፍቅ ነበር ከእሱ ጋር አብሬ መቀመጥን አብሬ መብላትን እናፍቅ ነበር። አሁን ግን በደስታ አብሮ ሊበላ ነው፣ አብሬው ልቀመጥ ነው። በቃ ደስታ እኔ አሁን ሰውነቴ እየተንቀጠቀጠ ነው። እውነት ነው የምነግራችሁ፣ ሰውነቴ በጣም እየተንቀጠቀጠ ነው። ምክንያቱም ከሐዋዝ ጋር 6 እና 7 ዓመት አብሬው ነው ያሳለፍኩት እና ምን አይነት ስብዕና እንዳለው እኔ ስለማውቀው ነው በደንብ በፊት በነበረው ሳይሆን አሁን እቺ በጥቂቱ ዓመት ያሳለፍናቸው ነገሮች ስለነበሩ ደስታዬ ወሰን የለውም። እግዚአብሔር ይመስገን በእውነት ዝርሼ አንተ በመመለስ የነበረን ደስታ እጥፍ ነበረ። በጽጌ መመለስ ያለን ደስታ እጥፍ ነው። አሁን ደግሞ እጥፍ ሆነ። ገና ደግሞ ከዚህ በላይ እውነቴን ነው የምናገረው። እኔ አንድ ሰው የምጠብቀው ሰው አለ። አንድ ሰው የምጠብቀው ለመጀመሪያ ጊዜ እኔ እሱ ሲመለስ እግዚአብሔርን የምነግራችሁ በፌስቡክ live ነው የምጮኸው ብየዋለሁ። አንተ ከተመለስክ በፌስቡክ live ነው የምጮኸው ብየዋለሁ። እሱ ደግሞ ይመጣል። እውነቴን ነው የምነግራችሁ። በእውነት በእውነት እኔ በጣም የምናፍቀው ልጅ ለቤተክርስቲያን ያለው ቀናነት ስሙን መጥቀስ አይጠበቅብኝም፣ ልታውቁት ትችላላችሁ። እና አብዛኛዎቹ ልጆች መመለስ የሚፈልጉ አሉ። ምክንያቱም ከባህር ማዶ ያለውን ነገር ስለሚያውቁ። ከባህር ማዶ ስላችሁ ውጭ ሀገር እንዳታስቡ። ከባህር ማዶ ማለት ከዚህ ከኛ ከቤተ ክርስቲያናችን ውጪ ያሉትን ነገሮች በጆሮም ስለሚሰሙት በአይንም ስለሚያዩት የማይጥም ነገር እንዳለው የሚያውቁ ልጆች ስላሉ እዚህ ጋር ያለውን ነገር ግን የሚናፍቁ አሉ።
የሚናፍቁ አሉ። ስለዚህ እኛ እጆቻችንን ዘርግተን ኑልን፣ በቃ ኑልን፣ እቅፋችን ውስጥ ብናስገባቸው፣ አባቶቻችን ሳብ አድርገው ቢመክሯቸው በአባትነት ቆንጠጥ እያደረጉ መምህራኖች
ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን ስለሱ ዋጋ የከፈሉትን ሰማዕታቱ
እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። እኔ ነኝ ዓላማው።
ዘጠኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበቴን የተሸለምኩበት የተወደደ ዓመት እኔ ነኝ ዓላማው እኔ ነኝ።
ምን ያህል ደስ እንዳለኝ እውነት ዛሬ ልነግራችሁ አልችልም። ማለት በጣም ብዙ ጊዜ ደጋግሜ ነው ያየሁት ቪዲዮ ራሱ እውነት ተመልሶ ነው አልተመለሰም ብዬ ማለት ነው። በጣም ነው ደስ ያለኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለ አንድ ሰው መመለስ ሁሌም ቢሆን ደስ ይለናል በጣም። እና ወንድማችን ሀዋዝ እግዚአብሔር ይመስገን ተመልሷል። የመመለሱንም ዜና ደግሞ በኢትዮጵያዊ ጃንደረባ ጃን ሚዲያ የፌስቡክ ገጽ እና ቲክቶክ ላይ ተመልክታችሁታል ብዬ አስባለሁኝ። ተለቋል ማለት ነው። ሙሉ interview ማታ ይለቀቃል ብለውናል። እንግዲህ ማታ ሁላችንም የምናየው ነው የሚሆነው። ግን እግዚአብሔር ይመስገን ገና በጣም ብዙ የጠፉ በጎች ይመለሳሉ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ውድ ክርስቲያኖች። ያው ዛሬ በጣም ደስ ብሎኛል። የምንወደው ዘማሪ በትህትናውም የምናውቀው ዲያቆን ሀዋዝ ተገኝ ከቅድስት ቤተ ክርስቲያን አካልነት በአንድ ወቅት ተለይቶ ነበር። በተሐድሶ እንቅስቃሴ ነበር። ዛሬ በንስሐ ጥምቀት ወደ ቅድስት ቤተ ክርስቲያን ተመልሷል። በጣም ደስ ብሎኛልና እንኳን ደስ አለ በሉት ሁላችሁም።
ከድቅድቁ ጨለማ
በተሐድሶ እንቅስቃሴ ውስጥ እያለ አንድ የለቀቀው መዝሙር ነበረ። በሕይወት መዝገብ ጻፍክኝ ወይም ደግሞ ከድቅድቁ ጨለማ ወደሚደነቅ ብርሃን የሚል መዝሙር ለቆ ነበር እና ይህንን መዝሙር በርካታ ፕሮቴስታንቶች እየተቀባበሉ ተመልክተን ነበር። እኛ ኦርቶዶክሳውያን ግን ይህንን መዝሙር ትንቢታዊ ብለነዋል። እውነትም ከድቅድቁ ጨለማ ወደሚደነቅ ብርሃን እንኳን ደህና መጣልን። በሐሰት ትምህርት የተሞሉ አዳራሾች ባዶ እስከሚሆን ድረስ ወንጌል ይቀጥላል፣ ይቆያል።
የዳንኩት ከቶ አይደለም በእኔ ስራ።
ሁላችንም ወንድሜ ጌታቸውም የመርም ሁላችንም እየተናገርን ያለ ነው። እንቀበላቸው መጀመሪያ እንደው ደግ ስራቸውንም ክፋታቸውንም የምናየው እኮ ስንቀርባቸው ወይ ደግሞ ወደኛ ስናመጣቸው ነው። እና መጀመሪያ እንደዚህ አይነት ትችቶችን ምናምን ከምንሰጣቸው ያን ነገር ከመናገራችን comment ም ሊሆን እኮ ይችላል። በጽሁፍ ስንት ሰው ነው የሚሰበረው? በሚጻፍላቸው comment አንዳንዴ ሚዲያን አልፈልግም እያሉ ለምን የሚወጡ ይመስሏቸዋል? ተውት፣ መንፈሳዊ ነገሩን ተውና ዓለማዊ ነገር ላይ እንኳን በሚጻፍላቸው ነገር ነው። በዛች በትንሽዬ ሰከንድ በትንሽዬ ጽሁፍ 10 15 ፊደል በማትሞላ ነገር እንኳን ስንቶቹ ናቸው ልባቸው የሚሰበረው? ስንቶቹ ናቸው የሚያዝኑትኝ? ንግግር በጣም አጥንት ስጋን አይደለም ልብን አይደለም ያን ሁሉ አልፎ አጥንትን የሚሰብር ነገር ነው።
እነ ትዝታው የሚመለሱ እግዚአብሔር ልቦና ይስጣቸው። እና ሀብታሙ ሽብሩ ይመለሱ። ለማየት ጓጓለሁ። እነ ጋሻ ማሚን ለማየት ጓጓለሁ። እኔ ልጅነት ትዝታ ስላለብኝ በሰንበት ትምህርት ቤት ዘመኔ የማስታውሳቸው ብዙ ነገሮች ስላሉ እግዚአብሔር ብሎ ወደዚች ወደ ተቀደሰች ቤተክርስቲያን መጥተው ድጋሚ እንደው አሰባስበውን እሱን ነገር እናፍቃለሁ እና ያላንተ ክብር የለኝም፣ ላምልክ ለዘላለም። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። የሚችለው ቢዘምርልኝ ደስ ይለኛል። ዛሬ በጣም ደስታ ላይ ነኝ እኮ፣ ረጅም ሰዓት ወሰድኩ። እግዚአብሔር ያክብርልኝ።
በጣም በጣም ደስ ብሎናል። ቅድም እንዳልከው ነው። ሁሌ ያው ቲክቶክ ላይ ረጅም ጊዜ ስለቆየን ከድሮም ጀምሮ ኪራና እኔ በዚህ በግብረ ሰዶሙም ሆነ በምናምን እናውቀዋለን ነገር እየሆን comment ላይ ይመጡና negative ነገር መጣ ቀረ ምናምን እያሉ ይጽፋሉ። ያው እኛ እንደ ሰውኛ ቤተክርስቲያናችን ስትሰደብ ደስ አይለንም። አሁን ይሄ የሄዱና ቤተክርስቲያንን መስደብ፣ ቤተክርስቲያንን ማንቋሸሽ፣ ፍጡር አምላኪዎች ናቸው ምናምን ማለት፣ የሌላትን ስም መስጠት ምናምን ነገር እኛ እንደ ሰው ቤተክርስቲያናችን ስለምንወዳት፣ ያደግንባት፣ እውቀትን ያስተማረችን ቤተክርስቲያን ስለሆነች በጣም እንናገራለን። ይታወቃል፣ የሁላችን ባህሪ ነው። ግን አንድ ሰው ደግሞ ሲመለስ፣ አንድ ነፍስ ሲድን ደግሞ ታላቅ ደስታ ነው፣ ታላቅ ደስታ ነው እና ደስ ብሎናል። ምክንያቱም ይሄ ዘማሪ ከልጅነት ጀምሮ የበርካቶችን ልብ ያለሰለሰ በጣም ድንቅ ዝማሬዎችን የሚዘምር ዘማሪ ነው እና በጣም ደስ ብሎኛል። እኔ እንደውም መጀመሪያ አላመንኩም፣ እባክህ ተው ምናምን ብዬ አንድ ባንቺ ነች የላከችልኝ፣ share አደረገችልን። ከዛ ምንድን ነው በቃ ተው እንትን ነው የሚሰሩት፣ ቪዲዮ ነው ምናምን የሚሰሩት፣ ይሄ ቅድም ነባል ነበር እንደ ምናምን አልኩ። ከዛን ገባውና ሄጄ የሆነ ቪዲዮ ላይ አዋለሁ፣ ከሌላ ሰው መረጃውን ሰማሁ። ቅዳሴ አብረን ነበር ምን አለኝ ተሜ፣ አንድ የመጣ ከፕሮቴስታንት የመጣ ኦርቶዶክስ ያለ ቅዳሴ አብረን ነው የነበርነው ምናምን ሲለኝ wow በቃ የሌለ ደስ አለኝ ከምር። ምክንያቱም ከዚህ በላይ ደስታ
ምክንያት አለኝ ለማዘመሬ እናት ይችላል ቃሌ ደጁ ካንተ ተስፋ አድርጌ ስዘምር ቆጥረህልኝ እንደዋጋ አከበርከኝ ባንተ ጸጋ ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ እጠጋለሁ ደጅህ ጌታ ዝቅ ብዬ ላንተ ውለታ።
እንኳን ደስ አላችሁ። በተሃድሶ እንቅስቃሴ ውስጥ የነበረ ወንድማችን ዘማሪ ሐዋዝ በይፋ ወደ ኦርቶዶክስ ቤተክርስቲያን ተመልሷል። ወደ እናቱ ቤት፣ በጥበብ በሞገስ ያሳደገችው እናቱ ቤት ተመልሷል። እንኳን ደስ አላችሁ።
ልጄ ተከፍቶ ደጄ ወደ ናፍቆቴ አቅንቷል ፊቴ፣ ድካሜን ጥዬ እልፍ ብዬ አግኝቼሃለሁ መች ለቅሃለሁ።
የልጄ የዘሩፋኤል ቴዎድሮስን አንደኛ ዓመት ምክንያት በማድረግ የተደረገ ፕሮግራም ነው። ነገር ግን ሁሉ ነገር ሰምሮና ድምቅ ብሎ ከሰርግ በላይ የሆነ ትርጉም ተሰጠው እና ቴዲ ድጋሚ አገባ የሚሉ አይነት እንትኖች ስላየው ነው እና ያው ጋብቻ ደስታውን ነው ያካፈል ነው ለማለት ነው። ዝራይ።
አይ እግዚአብሔር ይመስገን። እንኳን እግዚአብሔር ረዳ። ዋናው ድምቅ ብለህ መታየትህ ነው። እንኳን እግዚአብሔር ሞገሰ ነው። ብዙ ቪዲዮዎች አይቻለሁ። እጅግ በጣም ነው ደስ ያለኝ።
እጅ እንድነሳ ክብር ስላንተ ነው ሞቴን ለሞትከው፣ አልደራደር በአንተማ ነገር፣ ብኖር ብሞትም አንተን አልክድም። ተባረክ ውዴ እውነት መንገዴ፣ ተባረክ ውዴ እውነት መንገዴ። አልደራደር በአንተማ ነገር፣ ብኖር ብሞትም አንተን አልክድም። ተባረክ ውዴ እውነት መንገዴ፣ ተባረክ ውዴ እውነት መንገዴ።
በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረን ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረን ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ያላንተ ክብር የለኝም ላምልክህ ለዘላለም። ተባረክ ቸር ጌታዬ ምንጭ ነህ።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረን ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።